ይሄን የቆረጥኩት እኔ ነኝ። ለእኔ ራሱ ይከብዳል እንግዲህ ለማሰር። ይኸው እንደዚህ ማለት ነው። እሷ እንደዚህ ተንበርክካ ነው ያገኘኋት። እዚህ የመኝታ ቤት በር ላይ ተንጠልጥላ ይሄ አንድ አይኗ።
አንዳንድ ጊዜ በህይወት ውስጥ ቆራጥ መሆን ያስፈልጋል። ሰላም ጤና ይስጥልን ውድ የአብሰው ቤተሰቦች፣ በያላችሁበት የምድር ዳርቻ ሰላማችሁ ብዝት ይበልልኝ። እንዴት አላችሁ? ለቻናል አዲስ የሆናችሁ ቻናሌን subscribe ማድረግ ቤተሰብ ይሁኑ። ነባሮች ደግሞ like፣ share እያደረጋችሁ ስለምታበረታቱኝ ምስጋና እጅግ በጣም ከልብ ነው። ዛሬ እጅግ በጣም ልቤ አዝኗል። በእርግጠኛ ከሀዘን ተላቀን አናቅም። በተለይ እኛ ኢትዮጵያውያኖች ሀዘን ዙሪያውን እንደከበበን መከራና ችግር እንዳንዣበቡብን ነው። እኛ ጊዜያችን እየገፋ ነው። ከዚህ ዓለም ላይ አልፈን ደግሞ ወደዛኛው ዓለም የምንሄደው። እኔ በጣም እኔ እንጃ፣ አንዳንድ ጊዜ ቆራጥ የሆነ ውሳኔ መወሰን ያስፈልጋል። ትናንትና ብዙ ነገሮች ሰማን። በህጻናቱ መደፈር፣ ብዙ እየዮ፣ ብዙ ልቅሶ፣ ብዙ ዋይታ በህፃን ሄቨን ምክንያት ሆኖ ብዙ እናቶች አነቡ፣ ብዙ እናቶች አለቀሱ፣ ፍትህ ተጠየቀ። ግን ምን ላይ ደረሰ የሚለው ነገር ለእኔ በጣም እጅግ አሳሳቢ ነው። ለእኔ ብቻ ሳይሆን ለኢትዮጵያ ሕዝብ በሙሉ አሳሳቢ ነው። እቺ ህፃን፣ እቺ የምታሳሳ እህታችን ደግሞ መግቢያ ላይ እንደሰማችሁት እናትየዋ የሚሉትን የእውነት ሙሉን ባቀርብላችሁ ደስ በለኝ። አባትየው ራሱ የሆነ የሚያጠራጥር ነገር ነው። እኔ ይቅር ይበለኝ መድኃኔዓለም። ብቻ ግን አንዳንድ ጊዜ በሰው ላይ መፍረድ በጣም አስቸጋሪ ነው። ምንድን ነው ያለው ለመንግስትና ማነጋገሩ ራሱ በጣም የሚያጠራጥር ነው። ስለዚህ ልጅቷን ገመዱን አይታችሁት ከሆነ እንኳን ያ ገመድ የማይመስል ፎጣ ነገር ነው አንቆ ገደላት ለማለት በጣም አስቸጋሪ ነው። እናትየዋን እንደሰማችኋት ከሆነ እንግዲህ ፊቷ ሁሉ በደም ጋጅቶ ነው ያገኘሁትኝ ነው ያለችው። ከዛ ደግሞ ተንበርክካ ነው ያገኟት ነው ያለችው። እንደዚህ አይነት ድርጊቶች እጅግ እየበዙ እየተስፋፉ ነው። እባካችሁ ፍትህን ጠይቅ። ሰው ከሰውነቱ ጎሎ ወደ አውሬነት እየተሸጋገረ ነው እና እባካችሁ ሁላችንም ጨርሰን አውሬ ከመሆናችን በፊት፣ አራዊት ከመሆናችን በፊት ይሄን ነገር ማስቆም ይጠበቅብናል። ሚዲያዎች እባካችሁ እንደዚህ አይነቱ እልባት እስኪያገኝ ድረስ፣ እስከ መጨረሻው እስከ ድግጥ ድረስ መታገልን እባካችሁ አታቆሙ። ስለ ህፃን ሄቨን ጮህን ጮህን ተጮኸ፣ መጨረሻ ይሄው ጋባ አለ። በቃ አለቀ። ምንም እናትየዋ በገንዘብ፣ ፍትህ እኮ በገንዘብ እኮ የሚቋጭ ነገር እኮ አይደለም። ገንዘብ የሚቋጨው ነገር አይደለም። ይህ እኮ የሰው ህይወት ነው። ሰው እንዴት በእናታችሁ አሁን በስመ አብ ወወልድ ወመንፈስ ቅዱስ፣ እኔ አላቅም ብቻ ምን እንደምል። እግዚአብሔር አምላክ፣ እኔ ምን ወዴት እየሄድን ነው? እሺ ወዴት እየሄድን ነው? ቆይ እንዲህ አሁን እኮ ማለት ነው ያልወለዳችሁ እኮ በቃ ትንቢቱ ተፈጸመ ማለት ነው። በዛ ጊዜው ሲያልቅ መጨረሻው ዘመን ላይ ያልወለደ ማህፀን ምንኛ የተባረከ ነው፣ ምንኛ የተመረጠ ነው እስከ መባል እኮ የደረሰው አሁን እኮ እኛ ያለንበት ጊዜ ነው። እሺ ቆይ ምን እየጠበቅን ነው? ለገሃነም እራት፣ ለሲኦል እራት እስከምንሆን ነው እየጠበቅን ያለን። ሁላችንም ጠቅለን አራዊት ሆነን ከአራዊት ብሰን አውሬ እስክንሆን ድረስ፣ አባት በልጁ የዚህን ያክል እስኪጨክን ድረስ፣ እናት ሁልጊዜ ልቧ እየተሰበረ መውለድ መውለድ ህመም የሆነበት ዘመን። ኧረ እኔ አሁንስ ፈራው ማርያምን፣ ኧረ እኔ አሁንስ ፈራው። ያልወለዳችሁ ሰዎች እድለኛ ናችሁ። በቃ እድለኛ ናችሁ። የሰቀቀን ህይወት ነው የምንኖሩት። ማርያም ነው የምላችሁ። የሰቀቀን ህይወት ይጨንቃል። ተኝቶ መነሳት ይጨንቃል። ዛሬ ደግሞ ምን ሰማ ይሆን? ዛሬ ደግሞ ምን ይደረግ ይሆን? ዛሬ ደግሞ ልጄ ምን አግኝቷት ይሆን? ምን አግኝቶት ይሆን? እንደዚህ አይነት ህይወት ነው እየኖርን ያለ ነው፣ ልጅ ያለን ሰዎች ማለት ነው። ልጅ የሌላችሁ ሰዎች እግዚአብሔርን አታማሩት። የእውነት ነው የምላችሁ፣ በዚህ ዘመን ከመውለድ አለመውለድ ይሻላል። የምጥ ህይወት ነው የምንኖረው። የምጥ ህይወት ታውቃላችሁ። ድጋሚ ማመጥ፣ ወልዳችሁ ደግሞ ድጋሚ ማመጥ፣ እንደዚህ አይነት ህይወት ነው። አሁን ይችን ልጅ አሁን በእናታችሁ አሁን በዚህ ጨከና ሰው በሰው ላይ ይጨክናል የዚህን ያክል። በዛ ላይ ደግሞ አባት ቆይ እኛ ምኖቹ በስላሴ ስም ቆይ እኛ ከማን ጋር ነው እሺ የምንኖረው? እኛ ሰዎች ነን፣ ግን ሰዎች ነን። እኔ አሁንስ እየተጠራጠርኩ ነው፣ ማርያምን በጣም እየተጠራጠርኩ ነው። እኛ ሰዎች ነን። ኧረ ጌታ ሆይ እኔ አላውቅም ማርያምን፣ ወይ አንዴ መጥቶ ቢያጠፋን እንዳለ በኖህ ዘመን እንደተፈጸመ እንደዛ ቢያጠፋን ምን አለበት? ፈጣሪ እግዚኦ ማረን ነው የሚያሰኘው። እውነት በጣም ያሳዝናል። እንግዲህ እግዚአብሔር አምላክ ለእናቷ መጽናናትን ይስጣት። እናት ነች በዚህ ዘመን ተጎጂ። እናት በጣም ተጎጂ ነች በዚህ ዘመን። አባት ምንም አይመስለውም። ጭራሽ ልጁን ደፍሮ አርዶ ታነቀች።
በጣም ያሳዝናል። የእውነት ነው። ቆይ እናንተ ወንዶች ግን ስሜታችሁን መቆጣጠር አትችሉም? ሁላችሁንም አይደለም፣ ከስንት አንድ ያላችሁ ስሜት መቆጣጠር አትችሉም? የራሳችሁን ህይወት ኑራችሁ ስሜታችሁን መወጣት አትችሉም? ኧረ እባካችሁ፣ ኧረ እንደው እባካችሁ ወደ ራሳችን እንመለስ። ኧረ አሁንስ እንዴት ተብሎ ሰው መለመን